ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በዛሬው ዝግጅቴ ይዤ የቀረብኩት በሀገራችን ላይ በተነሱ የፕሮቴስታንት እምነት ተቋማት ላይና በስሩ የሚያገለግሉ ነቢያትን ስለሚተቹ አንዳንድ ከእውነቱ የራቁ ውንጀላዎችን ነው። እስከ ፍጻሜው አብራችሁን ቆዩ። ባለፉት 2 ዓመታት በጣም በፍጥነት በሀገራችን ላይ እግዚአብሔር አምላክ ትውልድን ለማዳንና ሰዎችን ወደ ራሱ መንግስት ለማፍለስ ይጠቀምባቸው ዘንድ ብዙ ነቢያት ተነስተዋል። ለአብነትም ሐዋርያው ታምራት፣ ሐዋርያው እስራኤል፣ ነቢይ እዩ፣ ነቢይ መስፍን፣ ነቢይ ኤርሚያስ፣ ነቢይ ዮናታንና ሌሎችም ተነስተዋል። ነገር ግን እነኚህን ነቢያትንና ሐዋርያትን በመተቸት ደግሞ ብዙ ሰዎች እየተንቀሳቀሱ ይገኛሉ። ከነዚህም ውስጥ እንደ እንግዳ፣ ማርታ፣ ተመስገን፣ ይገዙ፣ ሀብታሙና ሌሎች ስማቸውን ያልጠቀስናቸው ግለሰቦች በዚህ እኩይ ተግባር ላይ ተሰማርተው ይገኛሉ። በዛሬው ዝግጅቴ እንግዳ የምትባል ግለሰብ የቤተ ክርስቲያን መሪ ስትተች የተለያዩ social media ዎች ላይ ግለሰቡ የሰጠውን መልስ በማቅረብ ለአድማጮች በእንደዚህ አይነት ግለሰቦች እየተወሩ ያሉ ወቀሳዎች ፈጽሞ ከእውነት የራቁ እንደሆኑ ግልጽ ለማድረግ ነው። እንዲሁም ደግሞ በቀጣይ ቤተ ክርስቲያን በእንደዚህ አይነት እኩይ ተግባር ላይ የተሰማሩትንና ካሉበት የኑሮ ሁኔታ ተነሳስተው አልፎም ደግሞ በአጋንንታዊ እስራት ውስጥ ሆነው ነቢያትንና ቤተ ክርስቲያንን የሚተቹና ስም የሚያጠፉ ሰዎችን በሕግ አግባብ ለመጠየቅና ተመልሰው በይቅርታ ወደ ቤተ ክርስቲያን ለሚመለሱት ጸሎትን ልታደርግ እንደሆነ ለማሳወቅ ነው። ቀጣዩን ቪዲዮ ይመልከቱ።
በእግዚአብሔር መንግስት መረብ ውስጥ ላይ አሳ ይገባል፣ ጊንጥ ይገባል እና ከጊንጦች መካከል ከምመድባቸው ሰዎች መካከል ናቸው እነዚህ። እንግዳ ወርቅ ማለት ባጭሩ በዚህ time ላይ በ church ውስጥ ያለች እግዚአብሔር የቀባቸውን በተለይ social media ላይ እንደምታወረውም ብዙ እስራኤል ዳንሳ፣ ታምራት፣ ፓስተር ዳዊት ብዙ እያለች የምታነሳቸው ነቢይ በላይ እያለች ብዙ ሰዎችን ታነሳለች። በዚህ time ላይ በ demon kingdom anointed ሆና ተቀብታ የአገልጋዮችን ስም ለማበላሸት የተላከች ሴት ነች እና ሰዎች ጋር ግን የምትቀርብበት አቀራረብ በጣም the unique በጣም wise ሴትም ነች። እኔ ጋር የመጣችው ኢትዮጵያ ሆቴል እንዳልሽው እግዚአብሔርን ጸጋ ለመካፈል ነው የመጣችው። ከተካፈለች በኋላ ሰው ሁሉ ወጥቶ የእሷ ለየት የሚያደርገው ሁሉ ፕሮግራም ተካፍሎ አንዳንድ ሰዎች መጨረሻ ላይ የእምነቱ ተከታይ ብትሆኝ ብዙ ይገባሽ ነበር። እኛ ጋር ፕሮግራም ሰው ከተካፈለ በኋላ መጨረሻ ላይ ቀርቶ አገልጋዮችን እንዲጸለይ፣ እንዲማከር፣ እንዲያማክሩ፣ እንዲያናግሩት የሚፈልጉት ነገሮች አሉ። እንደዛ ከቀሩ ሰዎች መካከል ነች። ከመጣች በኋላ እግዚአብሔር በልቤ ላይ አንድ ነገር ሞልቷል አለች። Sound system ለዚህ church አገልግሎት እንድገዛ እግዚአብሔር ልኮኛል፣ ልቤ ላይ ሞልቷል አለች። No thank you በጣም በሰዓቱ ላይ finance problem church እጥረት ላይ ስላላት እግዚአብሔር ባርክሽ፣ ይህን ልብሽ ላይ እግዚአብሔር አኑሮ ከሆነ አመሰግናለሁ አልኳት። ከአንድ ወንድ ልጅ ጋር ነበረች። መጨረሻ ላይ በቃ እንድትጸልይልኝ ብቻ እፈልጋለሁ አለች። ጸለይኩላት፣ ሄደች። ከዛ በነጋታው ደወለችልኝ። ደወለችና አንድ እንድጸልይልኝ ላማክር የምፈልገው ጉዳይ አለኝ አለች። እሺ እኔ መሰለችኝ በሰዓቱ ራሷን የምታሳይበት የነበረበት እይታ ይሄ እንደ ነጋዴ act ነበር የምታደርገው የነበረው። ሙልጭ ያለች ችግር ውስጥ የነበረች በጣም አታላይ ሴት ነበረች። ይሄ ተቀባብታ ይሄ ሰዎችን attract አድርጋ ሰው ልብ ውስጥ ገብታ ሰውን የምታስት ልጅ ነች። ያው ታሪኳን አሁን ስለምናገር መጣች። መሬት አለኝ እና መሬቴን ዓለም ጤና ነው ያለው እና እስካሁን ድረስ 1 ነጥብ ተገምቷል፣ 1.5 ተገምቷል እና ግን ገዢ የለም፣ ደፍሮ የሚገዛ የለም እና አስራቴን ለዚህ አገልግሎት ለማውጣት ስላሰብኩ የሁለት ልጆች እናት ነኝ፣ የአራት ልጆች የአምስት ልጆች እናት ነኝ። ያው ራሷን በደንብ እኔ ሌላ ነገር እንዳላስብ እንዳልጠራጠራት የልጆች እናት ነኝ፣ እንደ ባለ ትዳር ነኝ በሚል ነው የሳለችኝ። እሺ እና ምን እንድረዳሽ? መሬቱ ላይ እንድትጸልይልኝ እፈልጋለሁ። በቃ አሁን ጊዜ የለኝም፣ እግዚአብሔር በረዳኝ ጊዜ ግን እጸልያለሁ እና አንቺም ጌታ ያለሽን ስለትሽን ጌታ ሲፈጽምልሽ መተሽ ስለትሽን ፈጽሚ። አሜን ተባባልን፣ ሄድን ማለት ነው። በስንተኛው ቀን ላይ ዓለም ጤና ቁጭ ብላ እየየ እያለች ትደውላለች። ማን ጋር? አንድ የአክስቷ ልጅ ገነት ምትባላለች። ምን ነው በቃ እኔ ከቤተሰብ ቤተሰብ የለም፣ ከወንድም ወንድም ከእህት የለም፣ በውርስ ምክንያት ከሁሉም ጋር ተጣልቼ ተለያይቻለሁ።
አባቴም ወንድሜም እናቴም እንድትሆነኝ እፈልጋለሁ። ከፍተኛ ችግር ውስጥ ነው ያለው። ምን ሆንሽ ብላ ዘጋችና ገነት የምትባል ከእሷ ጋር ለካ እዚህ ፕሮግራም የመጣች ልጅ ነበረች። ገነት ታናግረኝ፣ ምን ሆና ነው እንግዳ? አይ ከፍቷት ነው መሬቷን ለመሸጥ እንዲያውጥታ ሊገዛት የነበረ ሰውዬ በቃ ልገዛም ብሎ ትቶ እግዚአብሔር ለምን የኔ ነገር ወደ ጫፍ እየደረሰ ይበላሽብኛል፣ በዚህ ተስፋ ቆርጣ ነው፣ ምናልባት ይሄ ነገር ኋላ ሊሸጥ ያለበት ምክንያት አለ ብላ እንድትጸልይላት ያስፈልጋል አለችኝ። በቃ አገናኝ አልኳት፣ መከርኳት፣ በእግዚአብሔር ቃል አጽናናት። መሬት ውስጥ ባይሸጥስ፣ ቤት ውስጥ ባይሸጥ፣ እስካሁን የኖርሽው በመሬት ነው፣ እስካሁን የኖርሽው በዚህ ነው፣ ለምን ብዬ እንደ እግዚአብሔር ሰው ማጽናናት የሚገባ ደግሞ እኛን የሚያክል ወንድሞች ጌታ ሰጥቶሻል፣ እንጸልይልሻለን፣ እንመካከራለን። ቢቸግርሽ እንኳን አብራኝ ያለውን ነገር መከፋፈል የምንችል ቤተሰብ ፈጥረሻል እኮ። ከዛ እየመጣች መካፈል ትጀምራለች እኛ ጋር። አንድ ጊዜ ትጠራና ቦታው ላይ ልትሸጥ ነው፣ ለዛ እንደው እንደ በቀደም ጭንገፋ እንዳይደርስብኝ ናና መሬቱ ላይ ጸልይናል። እሺ እንደ እግዚአብሔር ሰው ሰው የለኝም ብላለች። ላጥ ብዬ ተነስቼ ዓለም ጤና ሄድኩ። ዓለም ጤና ከሄድኩ በኋላ ቦታው ላይ ጸለይን። ቡና ተፈላኒ ቡና ስለማልጠጣ ምሳም በልቼ ነው የመጣሁት። ጥግብ ብዬ ስለመጣሁ ምንም በቃ እኛ ንቀት ነው ተብሎ ብዙ ነገር ተብሎ በቃ ለስላሳ ብቻ ጠጣው። ጸልዬ ተመለስኩ። ምንም ነገር የለም። ቦታው ላይ እንድጸልይ ብቻ ነው የተጠራሁት። በዛ መካከል አንድ ሰው ታውቋለች። ማን የሚባል? ጆሲ የሚባል ዮሴፍ የሚባል ልጅ፣ የት መቂ የሚኖር ሰው። ማን ነው እሱ? ፕሮቴስታንት እምነት ነው እንደኛ ክርስቲያን ነው። እና እኔም በስም ያቀኛል። ከዛ እንዲኮ መጥቶ ጸልዮልኝ መሬቴ ላይ ሄደ። እንደውም እሱ ከጸለየልኝ በኋላ ልቤ ላይ አንተ መጣ ይህን መሬት እንድትገዛ። ማን ለምሳሌ እዚህ መጥቶ ካላስተዋወቅሽኝ ይላታል። ከዛም በኋላ እንዲህ እንዲህ እኮ ሊገዛኝ ያለ ሰው አንተን ካልተዋወቅኩ እንደውም እንደ አባቴ ላደርገው ፈልጋለሁ እያለ ነው። ነው እሺ ይምጣ አልኳት። አሁን ከሚመጣ ላሉትን ጉዳይ ቦታውንም አይቶ ካርታውንም አይቶ መዘጋጀም ያለውንም አይቶ መነጋገር እንዲሆን ለምን አንተ ዓለም ጤና ትመጣለኝ? በቃ ለእኔ ለእግዚአብሔር ለአንዲት ሴት ስትል ና ሄድኩ። ከዛ እኔም መምጣቴን ሰማ፣ እሱ ሮጦ ይመጣል። Finally ልጁ በእግዚአብሔር ፊት ነው የምልሽ አንዴ ላናግር እፈልጋለሁ አለኝ። እሺ እቺን ሴት ከተማ ውስጥ ላይ መሬት የሚገዛ ጠፍቶ አይደለም መሬቷን የማይሸጠው። አሁን የቀራት እቺ መሬት ብቻ ነች። ብዙ ነገሮቿን ሸጣ ጨርሳለች። ምን አይነት ሰው! አንድ ወጣት ልጅ አፍቅራ እየሸጠች ንብረቷን ሁሉ ልጁ እየበላባት ነው። ከዚህ የተነሳ አሁን እቺ መሬቷን ብሸጥ እቺ ልጅ እኛን መጨረሻ ላይ አብዳ ተጠያቂ ታደርገኛለች ብሎ ነው የመጀመሪያውም ሰውየው የሸሸው። አዎ ያው አንድ ነገር ልንገር፣ እኔ እዚህ ነገር ላይ ባልገባ ይሻለኛል ነው አልኩ። እኔም በሰዓቱ ላይ ሌላ ንብረት እንደነበራት እንደሸጠች፣ ሌላ ደግሞ ከትዳሯ ጋር መጨረሻ ላይ ነገረችኝ ከልጆቹ አባት ጋር እንደተለያዩ፣ የልጆቹ አባት ሌላ ሰው አግብቶ ነው የሚኖረው። እሷ ግን በጌታ ምክንያት እንደተለያየችው ነው ያወራችው። እሱ ግን በጌታ ምክንያት አይደለም የተለያየው፣ ሌላ የራሱን የቤት ታሪክ ነው። ይህ በዚህ የሚወራ አይደለም። ብዙ story ሰማሁ። ለምን ይሄን አልነገርሽኝም? መቀሌም እጮኛ እንዳለች ሰማሁ። ያም ወጣት ልጅ ከአንቺ እድሜ ጋር ማሄዱ ንብረትሽን እያመጣሽ እየሸጥሽ ከእሱ ጋር ነው እንደምጨርሽ የሰማሁ። ይቅርታ apostle፣ እኔ እንድሰማ ፈልጌ አይደለም፣ ራእይ አይቼ ነው፣ ኪዳን ገብቶልኛል። እስቲ ልጁን ልዩ ልጁ ይመጣል። ልጁ እኔ ጋር እንዲገናኝ አትፈልግም ነገር እኔ እንደምቃወም ስለምታውቅ finally ልጁ ነው ያለው። ወጣት ልጅ ነው። ወጣት በጣም ትንሽዬ ልጅ ይሄ ነው። ምን አስበሽ ነው እንግዳ? እባክሽን ቆም ብለሽ አስቢ። ይሄ የሚዘልቅ ይመስልሻል? ይሄ ቤት እባክሽ life ሽን abuse አታድርጊ። በፊት ንብረትሽን ሁሉ አጥተሻል። አሁን ይቺን ሸጠሽ ደግሞ ከእሱ ጋር አጥፍተሽ ነገ ምን ላይ ትወድቂያለሽ? አልኳት። በዚህ ጉዳይ ላይ ብዙ ተወያየን። ጌታ ተናግሮኝ ነው ምናምን ተባለ። ልጁም ጌታን ተቀብሏል ተብሎ እሺ አልኩት። ልጁ ጋር አወራን። እኔም ክርስቲያን ሆኛለሁ፣ በጌታ ነኝ ያለሁት፣ አሁን ከእሷ ጋር አንድ እምነት ነን ምናምን አለ። መልካም ብዬ በዛ ነገሩ ተዘጋ። እኔ አገልግሎት church ውስጥ ላይ ስብከት ነው፣ ትምህርት ነው። Prophecy ም ሲመጣ general prophecy በእግዚአብሔር ቃል ነው የማወራው። አንድ ሴት አለሽ፣ ልብ ድካም አለብሽ፣ ጨጓራ አለብሽ፣ ሕፃን አለሽ። እኔ ብዬ አላቅም። ከጅማሬ አገልግሎት እስካሁን ባለበት ይሄ በእኔ አገልግሎት active የሚሆን grace ም አይደለም። ይሄ ውሸት ፈጥራ አሁን ሌሎች ላይ እንደምታወራው ብዙ አገልጋዮች ላይ እንደምትናገረው እኔ ላይ የፈጠረችው ፈጠራ ነው።
ይህን ቤት ካልሸጥሽ በሞት ልጅሽ ትነሳ። እንዴት እንደዚህ እንደዚህ እንዴት ይባላል? ይሄ የእግዚአብሔር ቃል አይደለም። ይሄ ሰዋዊነት አይፈቅድም። አይደለም the kingdom of God የማንኛውም ክርስቲያን አገልጋይ አይደለም። ክርስቲያን እንኳን አይደለም በእግዚአብሔር ስም normal እንኳን ከእግዚአብሔር ያልሆነ ነገር ይሄ እንዲህ ነው ብሎ ዝም ብሎ ንግግር እንዲናገር እግዚአብሔር አይፈቅድለትም። እንኳን እግዚአብሔር እንዲህ ብሏል ብሎ መናገር ያስጠይቃል እኮ፣ ትንቢት ያስጠይቃል። አይደለም ትንቢት ከእግዚአብሔር ያልሰማሽውን እራሱ ቃል ዝም ብለሽ ስለምታውቂ እንኳን መናገር ተገቢ አይደለም። በእኛ ያለበት ሁኔታ እግዚአብሔር የሚሰጥሽ እንደ ታማኝ ባሪያ የሚልሽን ነው የምታስተላልፍ። እኔ ለአንድ ሰው እንደዚህ አይነት መልእክት አምጥቼ አይደለም እንኳን ለሷ። In general ግን እግዚአብሔር የሚናገረኝ staff ኦች በሚኖሩበት time ላይ የምናገረው ጀነራል እግዚአብሔር በምድሪቱ ላይ ስለሚያመጣው፣ በሀገር ላይ ስለሚያመጣው፣ በግለሰብ ህይወት ላይ ስለሚያየው ነገር አለ። እንደዚህ ልብ ድካም ያለብሽ እኔ እንደዚህ መልእክት ከአገልግሎት ጅማሬ ጀምሮ እስካሁን ባለሁበት ድረስ አገልግዬበት ማላቅ ነው። የውሸት በጣም የተቀነባበረ ውሸት ነው። PhD የመጀመሪያው በቀደም fail ያደረገብሽን በሰይጣን አይደለም። ሰው እንዲህ እየፈራ ነው። ህፃን ልጅ ነኝ እንዴ? ሁሉ ነገር አውጥቼ ነገር ህፃን ልጅ ነኝ። ንብረቴን ያለኝ ይቺ ንብረት እንደሆነች አላውቅም። በዚች ንብረት እንዴት ነው የምቀልደው? እንዴት apostle አንተ እኔን ህፃን ይሄ እድሜ እነዚህን ሁሉ ልጆች እኮ ያደረስኩ ልጅ ነኝ። ለእኔ የሚሆን ነገር ማላቅ ሰው ነኝ ነው። በቃ እስቲ አንቺ ያስተዋወቅሽኝ ጆሲ ተነጋገሩ። ጆሲ የምትለው ይሄን ነው አለ። ተነጋገሩ፣ ዋጋ ቆረጡ። ከዛ የእሷን ሌላውን ጉድ እኮ ልነግርሽ ነው። ቤቱን ሸጠች፣ ብሯን ተቀበለች። እማኝ ሲባል እኔ አልገባም አልኩ እማኙ ላይ፣ because እኔ ደግሞ ነገ እንድጠራ በዚያ ነገር ስለማልፈልግ በየእንትኑ አንተ ካልገባ እማኝነቱ ላይ አልገዛውም አለ። ሁለት ባለሀብቶች አሉ። እማኝ ከሚባሉ ሶስት እማኞች መካከል አንደኛ እኔ፣ ሁለቱ እነሱንና ብር ተቀባብለው ተበራርኮ ጉዳይ አልቃል ይሸኛኛሉ። ለእኛስ ቃል የገባችው sound system ያለችውስ okay ለካ ከሰዎች ለእኔ ያልነገረችኝ ብዙ እዳ የወሰደችዋለሁ። ቤቴ ሲሸጥ እሰጥሻለሁ፣ ቤቴ ሲሸጥ እሸጥሻለሁ እያለች የወሰደችው ብር አለ። ቤቱ መሸጡን የሚያውቁ ሰዎች ሁሉ ይይዟታል። መፈናፈኛ ታጣለች። ሽምግልና እዛ ውስጥ መግባት especially አንድ ሴት አለች መቂ ላይ። ከዛ የእሷን ብር ተከፈለ፣ ያላትን ብር ይዛ ከዛ ጀምሮ በቃ completely ለእኛ church ም sound system ብላ ያደል ያገናኘን የነበረው ቃል የገባችው ነገር አላደረገችም፣ ቀረ። በዚህ ተለያየ። ይሄ ሆኖ ከስንት ዓመት በኋላ ትመለስና ትሄዳለች ወደ ሀገሯ። ቤቴን ሳልሸጥ ነው የፈረምኩት፣ ብር ሳልቀበል ነው የፈረምኩት። አሁን ለዚህ መጽሔት ላይ እና እዚህ የምትለው 3 ሚሊዮን ብር የተሸጠን ቤት አለምሰገድ እኔን ልጅሽ ይሞታል ብሎ በ1 ሚሊዮን ብር አሸጠ ነው የምትለው። እዛ ደግሞ ፍርድ ቤት ሄዳ የከሰሰችው ዓለም ጤና ላይ ምን ብላ ነው የከሰሰችው? ብር ሳልቀበል ነው የፈረምኩት፣ አታሎኝ ነው ዮሴፍ ብላ ትከሳለች። ብርም አልተቀበልኩም፣ ቤቴንም አልሸጥኩም፣ በምን እንደሆነ አደንዝዞኝ ቤቴን ተቀበለኝ ብላ ትከሳለች። እዚህ ደግሞ መጽሔት ላይ በፊት በነበረውና አሁን እዚህ ላይ ደግሞ የ3 ሚሊዮን ብር ቤት በትንሽ ብር አሸጠኝ። ሁለት የተጣረሰ ነገር። መጨረሻ ላይ ፍርድ ቤት ጉዳዩ ይነሳል። ፍርድ ቤቱ ይጀመራል ጉዳዩ። ሁለቱ መጥቶ ይመሰክራል። እኔ ብዙ ጊዜ ስለቆየው ተገናኝተንም ከልጁ ጋር ስለማናቅ ጠፋውበት። አፈላልጎ ያገኘኛል። ይሄ ከእሷ ጋርም በቃ ነገሩ ከዛ ጀምሮ ተቋርጧል። Apostle አቤት ጉዶኝ ይላል። ምን ነው እንግዳ እኮ ብር አልተቀበልኩም አለችኝ እኮ። የምን ብር? የቤቱን ሳይቀበለኝ አደንዝዞኝ ነገር አስፈረመኝ እንጂ ብር ሳልቀበል እንደውም አልፈረምኩም። ሲያረጓት እንኳን መዘጋጃ ሰውየውን ሲመክሩት በፊርማ እንዳትጨርስ እቺ ልጅ አሻራ እንዲሆን በእጅ አሻራ ነው የፈረመችው። ስለሚያውቋት ከተማው ላይ በጣም አጭበርባሪ እንደሆነች ስለሚያውቋት ይህን እነዛ ምስክር ሰዎች ሲመጡና የገዛው ሰውዬ መጥቶ ሲናገር ምሰሚ ነው። በፊርማ አታርጋሉ መዘጋጃው የነበረው ሰውዬ አሻራ አስነሳታል። ከዛም በኋላ አሻራ ሰው ሲደረግ ሽያጭ ቤት ሲገዛ ሲሸጥ በፊርማ ነው እንጂ አሻራ ተደርጎ አያውቅም። እሷን ግን በእጅ አሻራ ነው ያስጨርሷል። ስራዋ ስለሚታወቅ fake እንደምትሰራ በጣም ከተማው ላይ ዓለም ጤና ብትሄጂ እንግዳ ከተባለ የምትሰሚው ታሪክ አለ ነው የሚባል አጭበርባሪ ማፊያ ነች። ከዛ የተነሳ እንዲህ አለች፣ no አሁን ሶስተኛው ምስክር ይምጣ ተብሏል። አንተ no በቃ የፍርድ ቤት መጥሪያ መጣ። እኔ ሄድኩ። ናዝሬት ነው የተጠራሁት።
እዛ ተወስኖለት እንደገና ወደ ከፍተኛ ተብሎ ወደ አዳማ ወደ ዞን ሲሄድ ሲባል ኧረ እኔ ባይኔ አይቻልም። የምንመሰክረው መጽሐፍ ቅዱስ ምለን ነው አይደል? ፍርድ ቤት በእግዚአብሔር ፊት ነው የምናወራው። ብሩን ተቀብላለች። አይኔ እያየ እንደዚህ እንደዚህ በሰዓቱ ላይ ተናግሬ ፍርዱ ተፈረደበት፣ ተፈረደለት። እሱ ንብረቱን ተቀበለ። አሁን እናንተ ጋር ደግሞ መታና መጽሔቱ ላይ ከዛ በኋላ ነው እሷ revenge የጀመረችው እኔ ጋር። እኔ ከመሰከርኩ በኋላ ነው መጽሔት ላይ social media ላይ እየመጣች እነሱን ተወች፣ እኔ ጋር መምጣት ጀመረች። ለምን መሰከርክ ነው መሰለኝ። የ3 ሚሊዮን ነጥብ አሁን በዚህ ሰዓትም ዓለም ጤና ላይ 3 ነጥብ የሚሸጥ ቤት የለም። ትንሽ ከተማ ነች ዓለም ጤና። 3 ነጥብ ምናምን የሚወስድ ቤት 1 ሚሊዮን ብር አሸጥም ብላ ይሄን ያነሳችው እኔ እማኝ እንጂ እራሷ አመጣችው ጆሲ የሚባል ሰውዬ ጋር እራሷ አምጥታ ተዋውላ እማኝ እንጂ የነበርኩ አዋዋይም አይደለሁ፣ ገዢም አይደለሁ፣ ሻጭም አይደለሁ። ሻጭ እሷ፣ ገዢ ጆሲ። ጆሲን ያስተዋወቀኝ ማን ነው? እንግዳ። የሚተዋወቁት መቼ ነው? በጣም ብዙ ጊዜ የዓለም ጤናና መቂ ቅርብ ቅርብ ለከተማ ናቸው። በመሀል ሜዳ ላይ እኔ 3 ሚሊዮን አጭበርባሪው አገልጋይ ተብሎ የስንት ሚሊዮን ብር ቤት እንዲያሸጠው ልጅ ብል ድካም ልጅሽ ትሞታለች፣ ይህን ካልሸጥሽ ቤትሽ እንዲሆናል በሚል ተብዬ የሌለ ነገር የሚፈረጅብኝ በእንዲህ አይነት መልክ ነው። በጣም የሰው አጭበርባሪ በምድር እንደ ሰው አይነት ሰው የለም። እዚህ እንዲህ ትላለች፣ እዛ ብር አልተቀበልኩም ትላለች። እዚህ ትንቢት ተናግሮ ነው ቤቴን ታሽጧል ትላለች፣ እዛ ተስማምተናል ግን ብሩን ሳልቀበል ነው ትላለች። እሺ ይሄ ምን ትያለሽ? 3 ነጥብ የሚባል አይደለም። በዛ ጊዜ ነው የምልሽ ከ7 ዓመት በፊት። አሁን 3 ነጥብ ምናምን የሚሸጥ የለም። ይሄ ዓለም ጤናና መቂ አካባቢ በዚህ አካባቢ ብር አይጠራም። ትንሽ ከተማ ናቸው። እንደውም መቂ ከተማ ትሻላለች፣ ከፍ ትላለች። የእሷ ቤት ባለው ደረጃ ቤት ዓለም ጤና አይደለም መቂ ላይ 3 ነጥብ አይባልም። በጣም በዛ ቢባል የሚባለው አሁን ባለው ደረጃ 1.5 ቢባል ይሄ ቅንብሯ ነው። እንደውም አከፋፈሉ የነበረበትን አካሄድ እዳዎቿን ሁሉ ነግራ ከዚህ ብር ትንሽ ብር ብቻ እንደምትጠቀም ለመቋቋም እንደሆነ ከባሏ ጋር መቀሌ ሄዳ ሱቅ ከፍታ በዛ ሱቅ ራሷን ለማስተዳደር እንደምትፈልግ ይሄ ከተማ ለእሷ እንደማይሆናት ስሟ እንደጠፋ ጥሩ respectation ስለሌላት ለእኔ የሚሆነኝ ከተማ አይደለም። ስለዚህ ከባሌ ጋር አሁን ከያዝኩት ባሌ ጋር መቀሌ ከተማ ነው የምኖረው። ለልጅ ደግሞ ምንድን ነው መነሻ የሚኖረኝ? Literally personal አሁን በእሷ ላይ ያየሁት አቋም ይሄ አንዳንድ ሰዎች አንድን ነገር ለማሳመን የሚያለቅሱት ለቅሶ አለ። ከእውነት አንጻር የሚያለቅሱ ሰዎች አሉ። እሷ ግን አሁን እዚህ ጋር ቁጭ ብላ ከአንቺ ጋር አሁን እዚህ ቁጭ ብላ አሁኑኑ ላልቅስ ካለች በሰከንድ ማልቀስ የምችል ልጅ ነች። ለዚህ እኔ የተፈጠረብኝን እኮ ነው የምነግርሽ። ቀንባ የሚባል ነገር በቃ ሰው ዝም ብሎ የሚወጣ ነገር ነው። ማንም ቢያለቅስ ሊያሳምነኝ የሚችል case አይደለም ማለት ነው። የት ልውደቅ? ቢያንስ እዚህ ከተማ የምታውቁ ስም ነው ያለኝ። ልሂድ ከተማውን ለቅቄ እዛ የምቋቋም ሱቅ የምከፍትበት እዳ መቂ ላይ ያለ ይሄ አለብኝ፣ ይሄ አለብኝ፣ ይሄ አለብኝ፣ ይሄን ከፍዬ ትንሽ ብር እንኳን እጄ ላይ መቅረት የለበትም ወይ ስትል ሰውየው እሺ ብሎ 1 ሚሊዮን ምናምን ብር ይነጋገራሉ። ከዛም በኋላ ብሩን ይሰጣታል። ተበራርኮ ክትፎ ተበልቶ ተመሰጋግኖ አልቆ በስንተኛው ጊዜ ትሄዳለች። ከሰውየው ጋርም እኮ ተፋታች እኮ ብሯን ጨርሳ ስትመጣ ማጋ መምጣት ጀመረች። ከእሷ ጋር ልጁ ጋር ተፋታች። መጣችና አሁን የምችለው አንድ ሰው ነው፣ ያም ባለሀብት ነው፣ በፍርድ ቤት ተፈርዶለታል። ያው ጀምሬያለሁ አልሆነልኝም፣ ይሄን የእግዚአብሔርን ሰው ማሳደድ ነው አለች። መሬቴን በትንቢት አሽጡቶ ማለት ወደ እኔ መዞር ጀመረች። ሙሉ መረጃ ይዛ መታ በመረጃዋ መሰረት ነው እሷነቷን የእሷ እንደሆነ የሚገልጽ ሙሉ document አቅርባ ነው ግዢው የተፈጸመው። ስለዚህ የምትለው ነገር ይሄን ያለ ምንም ነገር ይሄን አደረግኩ የምትለው ውሸት፣ ውሸት፣ ውሸት። ይሄን ለማወቅ ደግሞ ምንም ሌላ አያስፈልግም እኮ። በሰዓቱ የነበሩ የመዘጋጃ ሰዎች አሉ፣ የዓለም ጤና መዘጋጃ። ሁለተኛ እማኝ ተብሎ ትላልቅ በእድሜያቸው እንደኔ staff እንዳይመስልሽ፣ በእድሜያቸው ትላልቅ ሰዎች ከ50 በላይ የሆኑ ሰዎች ናቸው። ሁለተኛ እማኞች፣ ሁለተኛና ሶስተኛ እማኞች በጣም እንግዳን የሚያውቋት አባቷን ሁሉ የሚያውቁ የነበሩ ናቸው። እየተነጋገሩ አባትሽ እንዳቀ እኔ እኮ ማቅ እንደዚህ ተባብሎ እያወሩ የድሮ ታሪክ አንተን እኔ ማቅ እንዲያረክ ነው፣ አንተን ማቅ እዚህ step ነው እየተባባሉ፣ እኔ እንግዳ ነኝ፣ እነሱ ግን ይተዋወቃሉ አንድ ሀገር ሰው ስለነበሩ እነሱ ሁሉ ፊት ነው ይሄን ያደረገችው። እኔ ያው ዋና የምፈልገው እኔ አሁን ከዚህ በኋላ እንደው እኔም አላስፈልግም። እነሱ መጥቶ ብሰሚ እነሱ ፊት የተደረገውን ያወራችውን ክደት እቺ በቃ በሰው ፍጡር እንደዚህ አይነት ሴት አላየንም እስኪሉ ድረስ ነው የደረሱ። መጨረሻ ላይ ምን አለች? ስትሸነፍ ሽማግሌ ላከች። በቃ ተጎድቻለሁ፣ እጄ ላይም ያለው ገንዘቤ ተበልቷል፣ ባዶ ነኝ፣ ትንሽ ድጎማ ያደርግልኝ። ይሄን ሁሉ ፍርድ ቤት ወስደሽ ይሄን ሁሉ አድርገሽ አሁን ሽማግሌ ብር ስጠኝ ማለት አልሰማሽም። ሁለተኛ ደረጃ እነዛም ሁለቱ ክዳቸው አልነበረም ምስክሮችንም፣ እነሱም ሄደው ወደ ፍርድ ቤት የመሰከሩ፣ እነሱም ሳይሆን የላከችው ሌላ እነሱም ራሱ እኛን ሁሉ አንገላታ። አብዮት ጆሴፍ በዚህ ጉዳይ ላይ አንተ ከኛ ሳታስፈቅድ 5 ሳንቲም ብትሰጥ ከኛ ጋር ነው የምትጣለው እስኪሉት ሞራላቸውን ሁሉ ነው የነካቸው ነበር። አጎረሳችሁ እንዴ ብር ሰጣችሁ እንዴ ባለሀብት ጋር ተጠቃቀሙ የሌለ ዝርጠጣ አድርጋ ሞራላቸውን ነክታ የተፈጠረ። መጨረሻ ላይ ግን ፍርድ ቤቱ ሙሉ መረጃ አየ። የፈረመችበትን የእጅ አሻራዋን document ያስረከበችውን የካርቶን ሁሉ ወደዛ ካርቶን እንዲዘሩ የሚደረገው የእሷን ባለቤትነት የሚገልጽ ሁሉ ያስረከበችበትን ማስረጃ አቀረበ። ተወሰነለት፣ ንብረቱን ወሰደ። እሱ ፍርድ ቤትስ ያለ ማስረጃ ወስኖ ይሰጣል? እንግዳ እኔ ጨርሳ ክፍል ሁለት ጀመረች። ክፍል ሁለት የጀመረችው prophet የእግዚአብሔር ሰው Apostle እስራኤል ላይ ነው። በመልካም ልብ ሌላስ እኔን እንደሸወደች ሸውዳው እዛ ሄዳ በመልካም ልብ ሰብስቦ የረዳትን ሰውዬ በስሜ real estate ምናምን ብላ ጀምራ ያው ከተማ እያጧጧፈች ነው። አሁን ደግሞ በሱ ጉዳይ አለምሰገድ ጉዳይ ላይ እንደውም ብዙ አገልጋዮች ጠርቶኛል ብላ አውርታለች። አንደኛው ሐዋርያው ታምራት ታረቀኝ አስጠንቅቆኛል ጠርቶ፣ ሁለተኛው ፓስተር ዳዊትን ቢሮ ጠርቶ የእግዚአብሔር ሰው ላይ አቴን ብሎ አስጠንቅቆኛል። ሶስተኛ ነቢይ በላይ መጥቶ አስጠንቅቆኛል። እነሱ ቢሮ ለመድረስ እንኳን ጊዜ የላቸው፣ ግን እንደውም እድሉንም አታገኝም። የሰው ስም ዝም ብሎ እያቀናጁ እያወጡ እየጠሩ የሰውን ስም ማጥፋት የስራዋ system ሆኗል። አሁን ልጅቷ completely በገሃነም መንግስት ቁጥጥር ስር ነች። በአጋንንት መንፈስ አገልጋዮች የተቀቡ ሰዎችን የሌለ ነገር እየፈጠረች ማድረግ ነው ስራው። በእግዚአብሔርን ስራ በሚሰሩ ሰዎች ላይ ሁሉ ጊዜ ሴጣን አይተኛም። ታምራት ታረቀኝ ምንም ከእሷ ጋር የሚገናኝ ነገር የለም። ከመሬት ተነስታ ነው እሱን ብዙ ነገር የምትለው። ከመሬት ተነስታ ነው ፓስተር ዳዊት። እስራኤል ዳንሳ ማለት የጠቀማት ሰው፣ እስራኤል ዳንሳ by the way የእሷን ንብረት በስሟ ሰብስቦ ገንዘብ የሚያገኝ ሰው አይደለም። ራሱን የቻለ finance capacity ያለው ሰው፣ የተደራጀ እግዚአብሔር ያገዘው ሰው፣ በነገር ሁሉ እግዚአብሔር ስኬት የሰጠው ሰው። እዚህ ሰው ላይ ነው እንግዲህ ልክ እንዳለምሰገድ ብላ ሌላ ነገር ያነሳችው። እነ ታምራት ታረቀኝ ብትመጪ በሁሉ ነገር እግዚአብሔር ያገዛቸው ሰዎች ናቸው። ስለዚህ አሁን ምንም አይነት ሌላ ነገር አሁን በቃ እየወጡ ሚዲያ ላይ መውጣት የሆነ ነገር ማድረግ spirit አጋንንት። ይህ አጋንንት ደግሞ አይሰነብትም። የማይሰነበትበት መንገድ ምንድን ነው? ህግም አለ። እኔ እንደው የሌላ አካል ይሄ የስም ማጥፋት ወንጀልን መከላከል እኮ የሚቻልበት መንገድ አለ። ይሄን መደረግ አለበት ባሉኝ ሰዓት ላይ በእግዚአብሔር ፊት ነው የምላችሁ ምልሽ ይሄ አይሆንም። አንድ ሴት ነች፣ ባሏ የላት፣ አግብታ ይሆነኛል ያለችውን ባሏ ጥሏት ሄዷል። ብሯን ጨርሳለች። አሁን ፈጽሞ ምንም ነገር የላት ሴት ነች። ብሶት ላይ ያለች፣ ነገ እስር ቤት ብትገባ የሚጠይቃት የሌለ ሴት ነች። እዚህ ሴት ላይ ምንም የሚያስፈልግ ነገር አይደለም። እንደውም አንዱ ምን አለኝ፣ በቃ ጠበቃ አይቁም እንጂ ጠበቃ አይቁም ይደረግ ያለ evidence የተነሳ ስም የተነሳ ነው አሉ። አስፈላጊ ስራ ግን ከዚህ በኋላ ባሉ እንቅስቃሴዎች የአጋንንትን መንግስት ከምንገታበት መንገድ አንዱ እግዚአብሔር በምድር ላይ የሰጠንም ሌላ መንገድ አለ። ያንን መንገድ እከተላለሁ። ያንን መንገድ ተከትዬ ከስራቸው ለማስቆም እንቀሳቀሳለሁ። ሁለተኛ normal የማያውቁኝን አንድ ነገር መረጃ የሌላቸው በንግግር ብቻ አምኖ ዝም ብሎ ሚዲያ ላይ ቦጠርቃለሁ ለሚሉ ሰዎችን ሁሉንም ጠይቃለሁ። እኔ አንቺ እየጠየቅሽ ነው፣ መሬት ተነስቼ ያንቺን ስም የማብታት የማብጠልጠል መብት የለኝም። መረጃ የለሽማ፣ መረጃ የለኝማ። ያለ መረጃ አንቺን እጄ የእኛ ዩቱብ የሚባል ሙልጭ ያለ ሌቦች ጋር በስ ብል በምን መረጃ ብለሽ ብከሺ መረጃ የተሌለኝ ህግ ይጠይቀኛል። Tangible ማስረጃ፣ ተጨባጭ ማስረጃ። ሁለተኛ ደግሞ እኔ ብተዋት፣ አሁን እኔ ከዚህ በኋላ ባለው ነገር እኔ ብተዋት አገልግሎቱ አይተዋት። Because የእኔ ስም ሲነሳ ከጀርባ ህዝብ አለ። በዚህ ዩቲዩብ ብቻ ጉዳይ ብዙ የተንቀሳቀሱ ሰዎች አሉ። ለዛ ነው ሰውየውን ማውራት የፈለግኩ። ጀርባዬ ሰዎች አሉ፣ ህዝብ አለ። እንደምታውቀው እሷም እንደምትለው ብዙ ጊዜ ትላልቅ ኮንፈረንሶች ማዘጋጀት ነው። ጀርባዬ ላይ ትውልድ አለ። ስነካ የሚነኩ ሰዎች አሉ። እነሱ እንኳን አሁን literally ቀላል አይደለም። ከዚህ በኋላ የሚሄደው ጉዞ በህግ ደረጃ ቤተክርስቲያኒቱ ህልውና የሚነካ ንግግሮች፣ ድርጊቶች የተደረጉ ስላሉ አድራሻው ተፈልጎ ቤተክርስቲያኑ አገልግሎቱ የራሱን እርምጃ ለመውሰድ አሁን ተዘጋጅቷል። Because መንግስት የሚያውቃት በምንም በምንም አይነት መንገድ እስካሁን ድረስ ተከሳ ማታቅ፣ በጽድቅ የምታገለግል፣ ለምድር የምትማልድ፣ ትላልቅ ኮንፈረንሶችን ስቴዲየም የምታዘጋጅ፣ ለሀገር መሪዎች የምትጸልይ፣ ብሔራዊ ጸሎት የምታደርግ፣ ብሔራዊ እርቅ ፕሮግራም የምታዘጋጅ፣ የተለያዩ ከተሞች ላይ ትላልቅ ፕሮግራሞች የሉ ናቸው። ያን ሁሉ ዋጋ እየከፈለ ምድርን ለማዳን ትውልድን ለማዳን የሚሄድ አገልግሎት ነው። በሀገር ህልውና መቆም ነው። ሀገርን የሚያንጽ የሚገነባ፣ ትውልድን የሚያንጽና የሚገነባ፣ ሰላምን ለማምጣት መንግስትም ከሰጠን ኃላፊነት ድርሻችን ለመወጣት በምንሄድበት ጉዞ ላይ እየመጡ ያሉ እንቅፋቶች አሉ። ይህን ሳወራም ሚዲያ ላይ የምናገርበት ምክንያት አለ። ብዙ አካላትንም አውርቻለሁ፣ ተነጋግሬያለሁ። ትላንትና ማታ ብዙ ሰዎችን አውርቻለሁ። Literally ከዚህ step በኋላ መሄድ የሚገባኝን መንገዶች ይሄዳሉ።